እንግዲህ እግዚአብሔር ሕዝቡን ሲባርክ ማየት፣ እንዘ ይባርኮሙ ተረሃቆሙ። እግዚአብሔር ኢየሱስ ክርስቶስ በዚህ ምድር ላይ ሐዋርያትን በምድር ላይ ቅዱስ ኪዳኑን ካስተማራቸው በኋላ፣ ሁሉን ነገር ካስረዳቸው በኋላ እየባረካቸው ወደ ሰማይ አረገ። እኛንም እግዚአብሔር ሐዋርያትን የባረከ አምላክ ባርኮን በአባቶቻችን ቀድሶን ይሄው ይህን የመሰለ በረከት ልጆቹ የሚጫወቱበት፣ የተማሩት የሚመረቁበት፣ የደረሱት ደግሞ ለአቅመ አዳም የሚዳሩበት፣ ትልልቆቹ ደግሞ በትዳር የከበሩ በዚህ ደግሞ አንቨርሰሪያቸውን የሚያደርጉበት ይህን ሰማያዊ ስጦታ በዓይን ማየት ማለት መታደል ስለሆነ ይህንን እንድናይ ያደረገ አምላክ የአባቶቻችን አምላክ ሁልጊዜ ከእኛ ጋር ለዘላለሙ ይኖርልን። ታዩት ይህን የመሰለ ጸጋ እግዚአብሔር ከሰጠን፣ በትንሿ ስጦታችን ይህን ስራ ከሰራ፣ ወደፊት ደግሞ የበለጠ ስናደርግ ቤተ ክርስቲያኑም እንዳያችሁት በፕላኑ መሰረት ከጎኑ ይሰራል። ይሄ ኢትዮጵያ ራሷ የኢትዮጵያ መልክ ስላለው ራሱ ይህንን እያየን በዚህ በረከት እግዚአብሔር ስለባረከን አባቶቻችን ብርክ አድርገውን ቀድሰውን ባርከውን ሄደዋልና ይሄው ይሄ የአባቶቻችን ስጦታ ነው። የአባት ስጦታ ደግሞ በክብር በጸጋ መያዝ አለበት። ይዘነው እያከበርነው አምላካችን እያመለክን ቤተ ክርስቲያናችን ሰርተን እዚህ እየተዳርነ እየተኳልነ ሕዝባችንን እየመረቅን በዚህ እንኖራለንና እግዚአብሔር ጸጋውን አብዝቶልናል። ለዚህ እግዚአብሔር የተመሰገነ ይሁን።
በላይ በጣም ደስ ብሎኛል። እኔ አባቶቻችን የጀመሩልን ነገር እኛ ደግሞ አሁን የደረሰበት ደረጃ ላይ እንዲደርስ ብዙ ሰዎች ደክመዋል፣ ብዙ ሰዎች ብዙ ወጪ አድርገዋል። በጉልበትም በሀሳብም ብዙ ሰዎች ደግፈዋል እና እግዚአብሔር ይመስገን እዚህ ደረጃ ላይ ስለደረሰ ደስ ብሎኛል። እጅግ በጣም ነው ደስ ያለኝ። ውስጡም አይቼዋለሁ፣ በጣም ደስ ይላል እና እግዚአብሔር አምላክ መጨረሻውን አሳምሮ ፍጻሜው ላይ ደርሰን ከዛም በኋላ ደግሞ የቤተ ክርስቲያኑ ነውና ዋናው ቤተ ክርስቲያኑ ሙሉ አልቆ ሰዎች እግዚአብሔርን ለማገልገል ሁላችንም የተመቻቸልን ቦታ እንዲሆን እና በንስሐ ሕይወት እንድንኖርበት የመጨረሻው የሕይወታችን ፍጻሜ በቤተ ክርስቲያን ሲሆን ነው የሚያምረውና እግዚአብሔር አምላክ ደግሞ ይህንን ጊዜ ሰጥቶን ቤቱ የእሱ ቤት ሆኖ የእሱ ጸጋ የነገሰበት ቤተ ክርስቲያን እንዲሆን ሕዝቡም ተገልጋይ እንዲሆን እግዚአብሔር ይርዳን። ይሄ ነው ያለኝ።
እኔ በጣም ደስ ብሎኛል። ከምሰማ በላይ ደግሞ በአይኔ ሳየው በጣም የሚገርም ስራ ነው እና ደግሞ ያው ፍጻሜውን ለማየት በጉጉት ላይ ነን። የሰዎች ልፋት እንደዚህ በተግባር ሲታይ በጣም ደስ ይላል። ያው መጨረሻውን እግዚአብሔር ያሳየን ነው የምለው። አመሰግናለሁ።
እሺ፣ እንግዲህ በእውነቱ እዚህ ደረጃ በመድረሱ እጅግ በጣም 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 ደስ የሚል ነው። መድኃኔዓለም ያሰበው ነገር እና የፈቀደው ነገር በጊዜውና በሰዓቱ እየተከናወነ ነው። ባለው ውጤትም እኔም በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። እንግዲህ የሚቀጥለውን ደግሞ በርትተን ቤተክርስቲያኑን በተሻለ መልክ ለማቆም ሁላችንም በርትተን እንድንነሳ በእግዚአብሔር ስም ጠይቃለሁ። ሁላችሁም እንድትተባበሩ አደራ እላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
እነሱ ደከሙ፣ እኛ በድካማቸው ገባን የሚባል ነገር አለ። አባቶቻችን በደከሙት፣ ለሊቀ ካህናት በደከሙት፣ ለእኛ ለልጆቻቸው፣ ለልጅ ልጆቻቸው ለወደፊቱ ቅርስ የሚሆን ኢትዮጵያዊነትን መትከል፣ ቤተክርስቲያናችንን ማቆም በእነሱ የመጣ፣ በእነሱ ወደኛ ያወረዱትን እኛም ተከትለን ልጆቻቸው ዳር ለማድረስ እየተጋን እዚህ ደረጃ ደርሰናል። ወደፊትም እንግዲህ ከዚህ ቀጥሎ በሚገነባው ቤተክርስቲያን ላይ የሁላችንም ርብርብ እንደሚያስፈልግ ይሰማኛል። ከዛ በተረፈ የነ አቡነ በርናባስ ድካም፣ ከአቡነ ዜናዊ ጀምሮ ብዙ አባቶች የባረኩት ቦታ በመገኘታችንና እኛም በረከቱ እንዲደርሰን በመሆኑ በጣም አመሰግናለሁ። እግዚአብሔር የተመሰገነ ይሁን።
ከቁጥር በላይ እግዚአብሔር ከሁላችንም በላይ የዕለት ዕለት መንገዳችንን የሚቆጣጠር የሚመራ እሱ እግዚአብሔር በራሱ በስልጣኑ እችን ቀን ሊያሳየን ስለበቃ ክብርና ምስጋና ይድረሰው። ከዛ በተጨማሪ ግን አንዳንድ የሆነ ነገር ሳይ ከምርጥ አባባሎች አለቃ ገብረሐና የተናገሩት ምትል አንዲት አባባል ተናግሬ ንግግሬን ጨርሳለሁ። የውሃ ጠብታ ከጊዜ ብዛት አለት ይሰብራል። አለቱ የሚሰበረው ውሃ በኃይል ስለወደቀ ሳይሆን ያለማቋረጥ ስለተንጠባጠበ ነው ይላል። ይልና ተስፋ እስካልቆረጥክ ድረስ የፈለግከው ጥግ ትደርሳለህ። ስለዚህ እኛ በተስፋ በትዕግስት ያነው ሁሉ ጊዜ አልፈን ስለጠበቅነ እግዚአብሔር የትዕግስታችን ውጤት ይህን ስላሳየነ እናንተን አባቶችን ይዘን እናንተን እህቶችን ይዘን ወንድሞችን ይዘን እዚህ ስለደረስነ ከማመስገን በቀር ምን ይባላል? ለዚህ እግዚአብሔር እናመሰግነዋለን። አብዝቶ ያቀሪ ጊዜያችን ይባርክልን፣ ለፍጻሜው ያድርሰናል። አመሰግናለሁ።
መቼም በጣም ደስ የሚል ነው። እግዚአብሔር ይሄን ስላፈጸመ መጨረሻውን እንዲያሳምር በጣም ደስ ይለኛል። ለዚህ ለደከሙት አባቶች በሙሉ ምስጋና ይገባቸዋል። በተለይ ሊቀ ካህን ብዙ ደክመው ስላሳለፉት ይሄን ነገር ቢያዩት ደስ ይለን ነበር። በተረፈ እኛ ልጆቻቸው ይህን እስከ መጨረሻው እናስጨርስላቸዋለን። እግዚአብሔር የተመሰገነ ይሁን። በጣም ደስ ይላል።
እግዚአብሔር ይመስገን ለዚህ ቀን ላደረሰን። የኔ ልመናና ጸሎቴ ባለሁበት ቤተክርስቲያን ሰላም ማግኘት ብቻ ነበር የነበረው። ቤተክርስቲያን ሳይሆን ባለንበት ቦታ ሰላም ነበር የተመኘሁት። ከሰላም በላይ እግዚአብሔር ትልቅ ነገር ስለሰጠኝ አመሰግነዋለሁ። እግዚአብሔር ይመስገን።
ከሁሉም በላይ ሊቀ ካህናት አባታችንን ነፍሳቸውን በገነት ያቆይልን፣ በአጸደ ነፍስ ያቆይልን። እሳቸው ያሰቡትንና መሰረት የጣሉበትን ዛሬ እኛ ለመርገጥ በቅተናል። ብፁዓን አባቶቻችንን ስራቸውን ይባርክ። በተለይ አቡነ በርናባስ ተሳፈሩ እና በ plane ታጥቃችሁ ሂዱ ያሉትን በ plane ተሳፍሮ የሄደው ቀበቶን አጥብቆ እዚህ የደረሰው ዛሬ ለውጤት በቅቶ ይህንን የመሰለ ቤተ ክርስቲያን ላይ ቆሞ እየጎበኘ ነው። ፍጻሜውን ያሳምርልን። አባታችን አቡነ ጴጥሮስም የእኛ አባት እንኳን ደስ ያሉት። የአቡነ በርናባስን ውጤት ይኸው እርስዎም እየመሩን በአባትነት እንድንገለገልበት ከእርስዎ ጋር ሆነን እግዚአብሔር ትልቅ ነገር አድርጎልናልና እግዚአብሔር ይመስገን። አባታችን ሊቀ ካህናት እንኳን ደስ አሉት። ዛሬ የሀዘን ቀን አይደለም። ያለቀሱበት ብዙ ነገርን ያሳለፉበት እኛ ቆመናል እዚህ፣ እርሶም በመካከላችን አሉና እንኳን ደስ አሉት። በአጸደ ነፍስ እረፍቶት ነው ዛሬ። በጣም ነው ደስ ያለኝ። እግዚአብሔር ይመስገን።
መድኃኔዓለም የተመሰገነ ይሁን። መድኃኔዓለም የተመሰገነ ይሁን። ለዚህ ያደረሰን እንኳን ደስ አላችሁ። ብርድ ነው ፀሐይ ነው ሳትሉ ለፍታችሁ ተጉላልታችሁ ለዚህ ያደረሳችሁትን ኮሚቴዎቹን እግዚአብሔር እሱ ይባርካችሁ። መጨረሻችሁን እግዚአብሔር ይባርክ። ለልጅ ልጆቻችሁ የሚተላለፍ ቤተ ክርስቲያን ይሁን። አዎ እዚህ መሰረቱ የተጣለም ቀን ነበርኩኝ እኔ፣ አባ ነበሩ። ለዚህ ያው ስላላዩ ቅር ይለናል እንጂ እግዚአብሔር ይመስገን። በጣም ነው ደስ ያለኝ። አላበዛም። እግዚአብሔር ይስጥልኝ።
ለጣራችሁ ይሆናል ብላችሁ የተነሳችሁ እንኳን መድኃኔዓለም ደገፋችሁ፣ እንኳን መድኃኔዓለም አቆማችሁ። እስከ መጨረሻ ከእናንተ ይቁም መድኃኔዓለም።
አሜን።
እንኳን ደስ አላችሁ ሁላችሁ፣ ትንሹ ትልቁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ሌላ የምለው ነገር የለኝም። እንኳን እዚህ አደረሰን፣ እንኳን እዚህ አደረሳችሁ።
በጣም ከጠበቅኩት በላይ ነው። በጣም ነው ደስ ያለኝ። ቃላት የለኝም ለመግለጽ። ባየሁት ነገር ሁሉ ደስ ብሎኛል። አዲስ መጪ ብሆንም እንኳን ያለው ተሰርቶ በመጠበቁ እድለኛ ነኝ ብዬ ነው ራሴን የምገምተው። በጣም ደስ የሚል ነው። ትልቅ ስራ ነው የተሰራው። እግዚአብሔር የሁላችሁንም ጉልበትም ይባርክ፣ ህዝቡንም ይባርክ፣ ቤተ መቅደሱንም ሁሉንም እምነታችንን እግዚአብሔር ይባርክ። በጣም ነው ደስ የሚለው። አመሰግናለሁ።
በጣም ደስ ብሎኛል። የልፋታችን ዋጋ እንደዚህ በማየት በጣም ከልብ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
ድምፅን እና እንትንን ለመስራት የሚገጠሙላቸው ነገሮች አሉ። Already ተከፍሏል፣ የተሰራ ስራ ነው። ምክንያቱም እዚህ የምንነጋገረው ነገር ምንም ይሄ የገደል ማሚቶ አለ አይደለ? ድምፅ እንዳይፈጥር በዚያ መሰረት ነው አርኪቴክቱ ዲዛይን ያደረገው ስራ። እዚያም ጋር ያለው እዚያ ጋር የምታዩት በሙሉ air condition ኦቹ ሞተሮች እዚያ ስር ስለሆኑ ያንን service በየጊዜው እድሳት መደረግ አለበት። ስለዚህ ለዚያ ተደርጎ የተሰራ ነው።
እና እዚያ ፊት ለፊት የምታዩት የ kitchen ኑ በር ነው። ከዚያ በኋላ ላይ ያለው ነው kitchen ኑ። እና ሰዎች ከዚያ ጋር መጥተው በዚያ ነው አገልግሎት ሰጥተው መውሰድ የሚችሉት ከ kitchen። እና ይሄ እንግዲህ የሁል ቀን በየጊዜው የምንጠቀምበት ቦታ ነው። ልጆቻችንም ለምሳሌ መጥተው እንግዲህ የተለያዩ ክፍሎች አሉ፣ መማሪያ ክፍሎች ይኖሩናል፣ አገልግሎት የሚሰጡ ክፍሎች ይኖሩናል። እና በየክፍላቸው መጥተው እዚህ ተገናኝተው እዚሁ ሁሉን ነገር ጨርሰው የሚሄዱበት። ይሄ ለእያንዳንዱ የቤቱ ምንድን ነው እኛ ጋር family room ይባላል ያሰራችሁት በቃ family room ማለት ነው ይሄ የሚሆነው። እና ይሄን በዚያ ነው የተሰራው። ግን ምንድን ነው የሚያስፈልገን የሚለውን ነገር ሁሉ ነገር የተሟላ ነው። አሁን እዚያ ጋር በኋላ እንትን አሳያቸዋለሁ። በሙሉ system ኡ የዚህ የ data system፣ የኮምፒውተር system በሙሉ data system already አለ። ልጆቹ ምናልባት ወዳኛው ክፍል ገብተው የኮምፒውተር room ካላቸው ኮምፒውተር ይኖራቸዋል። እዛ ውስጥ የምን የ connection problem የለም። ሁሉ already ቀደም ብሎ የታቀደና የተሰራ ነው። Already ተሰርቷል። ስለዚህ የሌሎች ምን ቀርቷቸዋል? አሁን ምናልባት cost ብትሉ በእንትን ውስጥ በዚህ በህንፃ ስራ ውስጥ ብዙ ጊዜ light fitting ወይም ደግሞ የመብራት እንትን ገጠማ ሁል ጊዜ እንትን ነው መጨረሻ ላይ የሚሆን የባለቤቱ ነው። እና እነዚህ መብራቶች ገጥመናል። በነገራችን ላይ በጠቅላላው እዚህ ውስጥ 300 አምፑሎች አሉ። 300 አምፑሎች አሉ። Down light 300 light አለ። እና ለዚህ ህንፃ ብዙ አይደለም፣ ትንሽ ነው። እና ይሄ ነው። እነሱን እንገጥማለን። እሱን ደግሞ እግዚአብሔር በሚያደርገው እናደርጋለን። ይሄ ነው እና ዋጋዎች አንዳንዶች አግኝተናል። ከዚያ ደግሞ አሁን ማወዳደር አለ አይደለም ግን ያለው እንትኑ ሲደርስ ይሆናል የምንለውን እንትን እንላለን፣ እናደርጋለን። እና በነገራችን ላይ አንድ ብጠይቅ ቀለሙ ተስማምቷችኋል? አዎ፣ ቀለሙ እንዴት ነው የሚሆነው? አዎ፣ ነጭ ነው መሆን ያለበት፣ እንደዚህ ነው። አዎ። እና ስለዚህ እንዲያውም በተቻለ አቅም ማሄር እና ማሄር ብዙ ለማሻሻል ሞክሯል። ግን ምድር ቤት ስለሆነ ጨለማ ስለሆነ bright መሆን አለበት more የሚለው ላይ ነው የኛ እንትን ያለው። ይሄ ነው እንግዲህ።